ገና ከጅምሩ በጠንካራ መሠረት ላይ ስንዋቀር፣ ትልቅ ራዕይ ሰንቀን መንገድ ስንጀምር፣ የብዙዎች ሕልም ሲሰምር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና እያገለገልን፣ ለዕቅዳችሁ መሳካት ተስፋና ጥንካሬን እያስታጠቅን፣ ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ፣ ስትነግዱ፣ ስትገነቡ፣ ስትጓዙ፣ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችኋለን። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልኝ፣ እንዴት አምሽታችኋል ተመልካቾች? ከኢትዮጵያ ቴሌቪዥን ኢቲቪ 58 ለምሽት የተያዙ የስፖርት ዘገባዎችን ወደ እናንተ እናደርሳለን። ሲንቄ ባንክ የስፖርት ዘገባችን አጋርም ስለሆነ ከልብ ነው የምናመሰግነው። በኢትዮጵያ አስተናጋጅነት እየተካሄደ በሚገኘው የካፍ ሴቶች ቻምፒየንስ ሊግ የምስራቅና መካከለኛው አፍሪካ የሴካፋ ዞን መጣሪያ ዛሬ በተደረጉ ጨዋታዎች ኪምፔ ሙስሊም ሌዲስና ሲምባ ኪዊንስ አሸነፉ። በቡሩንዲው ፒቪ ፓውንዚ ጋር የተጫወተው የዩጋንዳው ካዊምፔ ሙስሊም ሌዲስ በአጌስ ናፖኒ ሁለት ግቦች ነው 2-0 ያሸነፈው። 8 ሰዓት ላይ በታንዛኒያው ሲምባ ኪዊንስና በጅቡቲው ፋድ መካከል የተደረገው ጨዋታ በሲምባ ኪዊንስ 5-0 አሸናፊነት ተጠናቋል። በዚህ ጨዋታ አያሻ ረሻድ ሶስት ግቦችን በማስቆጠር ሃትሪክ ሰርታለች። የምድብ አንድ ሁለተኛ ጨዋታዎች ነገ መደረግ ሲጀምሩ የኢትዮጵያው ተወካይ ንግድ ባንክ ከደቡብ ሱዳኑ ዬ ጄንት ስታርስ ጋር በአበበ ቢቂላ ስታዲየም ይጫወታል። 8 ሰዓት ላይ ደግሞ ኬንያ ፖሊስ ከራያን ስፖርት የሚያደርጉትም ጨዋታ በአበበ ቢቂላ ስታዲየም እንደሚደረግ የወጣው መርሃ ግብር ያመላክታል።